ሀይሚዬ ሌላ ደግሞ አዲስ ጭንቀት ይዛ መጥታለች። አዲስ ጣጣ ይዛ መጥታለች ማለት ነው። እንግዲህ ሰሞኑን ነው ገና ከጭንቀት የወጣን ማለት ነው። ከጭንቀት ልክ እንደወጣን ሌላ አዲስ ጭንቀት ይዛ መጥታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ውድ ተመልካቾች፣ ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ሀሳብና አስተያየታችሁን ደግሞ comment ላይ አስቀምጡላለሁ። ውድ ተመልካቾቼ ዛሬ እንግዲህ ስለነ ሀይሚና ስለነ ብሩኬ በጣም የሚያሳስብ ነገር ነው የምር። አሁን ነው እንግዲህ ከጭንቀት ወጥተን ወደ ደስታ የተመልሰን የነበር፣ ግን ደግሞ ያው ደስታችን ሳናጣጥም መልሰው ደግሞ ነገሩን ፍርስርስ አደረጉት ማለት ነው። እሱም ምንድን ነው እንግዲህ ሀይሚ ጋሽዬ ተቆጥቶኛል፣ ካሁን በኋላ እንደዚህ በቃ አብረሽ ከሱ ጋር መሆን የለብሽም ምናምን ብሎኛል እያለች ነው። ነገር ግን እኛ ስናየው በባለፈው prank ነበር ያደረጋት ማለት ነው። ኤፍሬም በኃይለኛ prank አድርጓት ነበር። እንግዲህ ደግሞ ይህንን አጋጣሚ ተጠቅማ እሷም እሱን ማን ነበር ስም ብሩኬን prank ልታደርገው ፈልጋም ይሆን አላቅም። እኔ እንጃ ብቻ በጣም ነው የሚያሰጋው ማለት ነው። ሁሌ መናኮር፣ ሁሌ እንደዚህ በቃ የሆነ የሆነ ነገር የማይጠፋ። በነገራችን ላይ ፍቅር እንደዚህ ነው። በቃ በፍቅር ላይ የሆነ ነገር ሳይከሰት አይቀርም። ከባድ ከባድ ነገሮችን ማሳለፍ ያለ ነው እና ግን በዛ በዛ ማለት ነው። እና እውነት ጋሽዬ ይሄን ነገር ብሎ ነው ወይስ እንዴት ነው? ግን በዚሁ አጋጣሚ ብሩኬ ማለት ነው ምን ችግር አለው ከጋሽዬ ጋር ብትቀርብና ብትነጋገሩ ጥሩ ነው ብዬ ነው የማስበው። ግን እንዳያችሁት ያው ብሩኬ ፈርቷል፣ መቅረብም አልፈለግኩም ብሏል። ያው በስተመጨረሻ ላይ ግን ያው ግዴታ እየሆነበት መሰለኝ። እሷም ደግሞ ያው ከብሩኬ ጋር መለያየት የማትፈልግ፣ ቤተሰቦቿንም ደግሞ ማስቀየም የማትፈልግ፣ የሆነ ቤተሰቦቿ የሆነ ቅሬታ ያላቸው በቃ ያለባቸው መሰላት። የቤተሰቦቿ ነገር ማሳስቧታል። ቅመሟ ማለት እንግዲህ እንደዚች ነች፣ የእኛ ጀግና ማለት ነው። ማለት ቤተሰቦቿንም ማስቀየም አትፈልግም። በዚህ ደግሞ ብሩኬንም ማስከፋትም አትፈልግም። ያለው አማራጭ ምንድን ነው? ሁለቱን አገናኝታ በቃ እንዲግባቡ ማድረግ ነው ያለባት ማለት ነው። የእኔም ሀሳብ እንደዛ ነው ብዬ ነው የማስበው ማለት ነው። ምክንያቱም በዚህ ብሩኬም እንዲጎዳ አንፈልግም። በዛም ደግሞ ወላጅ እናት አባቶችም ቅር እንዲላቸውና እንዲከፋቸው አንፈልግም ማለት ነው። እርግጥ እነሱ prank ነበር ያደረጓት፣ prank አድርገዋታል። ግን ያን prank ለሷ የተዋጠላት አይመስለኝም፣ አልተዋጠላትም። ያው እናት አባቶቿ ትንሽ ቅር ያላቸው መስሏታልኝ በሆነ ነገር ላይ ማለት ነው። የሆነ ስታነባቸው ምናምን ፊታቸውን አይታችሁ ከሆነ ቁጭ ብለው አንድ ላይ ምን ሆናችሁ ነው፣ እናቷን ሁላ ምን ሆነሽ ነው እንደዚህ ፊትሽ እንደዚህ ሆነ ምናምን እያለች እንደዛ ስትል ነበር። እና ይሄ የሆነ ቅሬታ ፈጥሮባታል መሰለኝ ከሀይሚ ላይ ማለት ነው። እና በጣም ደስ የምትል አስተዋይ ልጅ ነች። ወላሂ በዚያው አጋጣሚ እንደዚች አይነት ልጅ እኔ አይቼ አላቅም። በጣም የምትደነቅ ልጅ ነች ማለት ነው። ማለት እዚህ ጋር የቤተሰቦቿ ላይ የሆነ ቅሬታ መፍጠርም አትፈልግም። በዚህ ደግሞ ብሩኬንም ማስከፋትና መበደል ወይም መግፋትም አልፈለገችም ማለት ነው። እና እውነት ሁሉንም ነገር አላህ ያስተካክልላችሁ ብዬ ነው እኔ ዱዓ የማደርገው። ሁሉንም ነገር አላህ ያስተካክልላችሁ። ያው መነጋገር ብዙ ነገር ከብዙ መፍትሄ ያደርሳልና ተነጋገሩበት። ደግሞ prank ነው ብላችሁ እንዳታዛዙን ማለት ነው። እዚህ ጋር ደግሞ ለተመልካችም ክብርም ይኖራችሁ። ተመልካቾች ይጨነቃሉ። እውነት አሁን እንግዲህ ወደ 2 ሳምንት ነው 3 ሳምንት የሚሆን ነው እንግዲህ ጭንቀት ላይ ሰንብተን በቃ እንግዲህ ሊለያዩ ነው እንዴ ምንድን ነው ምናምን ብለን ብዙ ስንጨናነቅ ሰንብተን ከዛ ጭንቀት ደህና ወጥተን ጥሩ እንግዲህ ወደ 5 ቀን 4 ቀን ጥሩ ጊዜያቶችን አሳልፈን ነበረ። ያው እሱ ደግሞ ሳያልቅ ሌላ አዲስ ጣጣ አምጥታለች ማለት ነው። እና መጨረሻውን ያሳምረው ነው፣ ሌላ ምን የሚባል ነገር የለም ማለት ነው። እና ኢንሻአላህ መልካም ይሆናል ብዬ አስባለሁ። የምር እኔ ግን በዚህ ተስፋ አልቆርጥም፣ ተስፋ አልቆርጥም ማለት ነው። ምክንያቱም እሷ ቅሬታ ፈጠረባት እንጂ እነሱ prank ነው ያደረጓት፣ prank ነው ያደረጓት ማለት ነው። ግን የሆነ አብራቸው ተቀምጣ ሲያዩዋት ምናምን ፊታቸውን ስታነበው የሆነ ደስተኛ እንዳላደሉ አይነት ነገር ነው የተሰማት ለሷ ማለት ነው። እንደዛ ነው የተሰማት። እንግዲህ በዛ በዛ አንጻር ይሆናልኝ እንግዲህ ትንሽ ቅሬታ ፈጥሮባቸዋልኝ፣ የሆነ ውስጣቸው እንዲረጋጋ፣ በእኔ ላይ ያላቸው እምነት ጥሩ እንዲሆን ብላ ይመስለኛል። እንግዲህ በጣም ብልጥ ናት፣ የምር በጣም ጎበዝና ብልጥ በሳልና አስተዋይ ቅመም ናት። ቅመም ተብላለች፣ እውነትም ቅመም ነች ማለት ነው። እና የምሬን ነው የምላችሁ፣ እውነት ፈጣሪ አንድነታችሁን ድምቅ ያድርገው፣ ጥምረታችሁን በቃ ያጉላው ነው። ሌላ ምንም አልልም። ምን እንደምል አማርኛው ራሱ ጠፍቶብኛል። ማለት ይህንን አጀንዳ ደግሞ ስታመጣ ምንድን ነው እናንተ አጋጣሚውን ተጠቅማ በዚሁ prank ልታደርገው ነው እንዴ ምናምን ብዬ አሰብኩ፣ የምር አሰብኩ። ግን ደግሞ ካሁን በኋላ እንደዚህ አይነት prank አላደርግህም ብላ ቃል ገብታለች በተመልካቾች መካከል ማለት ነው። እውነቴን ነው የምላችሁ፣ በጣም ነው ቃል የገባችሁ። ደግማ ደጋግማ ነው ቪዲዮ ላይ የተናገረችው። በዚህ መልኩ ካሁን በኋላ prank አላደርግም ብላ እንደማታደርግ በደንብ ቃል ገብታለች። ማለት በዚችው አጋጣሚችን ክፍተት ተጠቅማ prank ልታደርገው ነው ብዬ አስቤ ነበር ማለት ነው። እና እንግዲህ እውነተኛ ራሱ ደስ ይለናል። ጋሽዬን ይዛችሁት ብትመጡ በጣም ነው ደስ የሚለን። በእናንተ ቻናል ብታመጡትና አብራችሁ ያለውን ነገር ብታሳዩኝ እኛ ራሱ በጣም ደስተኛ እንሆናለን። በቃ አለ አይደለ? እና ያው መጨረሻውን ያሳምረው ነው፣ ሌላ የምለው ነገር የለም። ብቻ በጣም ነው የደነገጥኩ። እንደዚህ ነኝ ምናምን ካሁን በኋላ መገናኘት አንችልም ጋሽዬ እንደዚህ ብሏል ምናምን ስትል ደግሞ ሌላ ነገር መጣ እንዴ ምናምን ብዬ በጣም ነው የደነገጥኩትም። በጣም ነው በቃ እንዴ በጣም ደስ ብሎና ነበረ። ታርቃችሁ አንድ ላይ ሆናችሁ ጠላት ሁላ እየተቃጠለ ምናምን ደስ ብሎና ነበረ። አሁን ደግሞ ሌላ አዲስ ነገር ስታመጡ በጣም ከፋን ማለት ነው። ግን ያው መጨረሻውን እንግዲህ ስላላየን ጥሩ ይሆናል ብዬ ተስፋ አደርጋለሁ። እና ውድ ተመልካቾቼ ደግሞ ጋሽዬ ይቅረብ እና አብሯቸው ያለውን ነገር ይነጋገሩበት በሰላም፣ በቃ ግልጽ ሆነው እሷም ደስተኛ ሆና ቤተሰቦችን አስቀይማቸዋለሁ እንዲላቸዋለሁ ብላ ከምትጨነቀው በቃ በጥሩ መንገድ ቢሄዱ አሪፍ ነው። እርግጥ እነ ሀይሚ ያው ድራማ ከመስራት ዩቲዩብ ከመስራት ውጭ ሌላ ሌላ ነገር እንግዲህ ያደረጉት ነገር የለም። እንግዲህ ቤተሰቦቿ ደግሞ ቅሬታ ከፈጠረባቸው በቃ መስማማት አለባቸው፣ መነጋገር አለባቸው ማለት ነውና ውድ ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። በቀጣይ እስከማገኛችሁ ሰላማችሁ ይብዛ። ቻው።